ሙዚቃ የሰው ልጆች ቋንቋ፣ ሙዚቃ ልዩ ነች ሙዚቃ፣
ለክብርሽ ምን ይብቃ።
ሙዚቃ የኛ ዋስ ጠበቃ።
ኑሪ በፍቅር ዕድሜ ትንፋሼ ነውና ያንቺ ልምላሜ አሃ ኢትዮጵያ።
አባ ፍራንሶ ጎንደሌባ ቄስ ንጉሶ ኡመር ፋርዳ አጋዞታ ውጨሞቺ የሸበታ የሎልቅ የገኔ መና ጉቱልቅ የሰቤሰና የናቱ አኳን ኋሪ በቀነ ይሶይ መሁሪ ጃዱ ጃዱ ያኖቶ ኮረኩታ ጃዱ ኮረኩታ ጃዱ።
ካበሬ።
ሙዚቃ የሰው ልጆች ቋንቋ፣ ልዩ ነች ሙዚቃ፣
ለክብርሽ ምን ይብቃ።
ሙዚቃ የኛ ዋስ ጠበቃ፣
ሙዚቃ
የሰው ልጆች ቋንቋ፣ ልዩ ነች ሙዚቃ፣
ለክብርሽ ምን ይብቃ።
ሙዚቃ መንፈስን የማነቃቃት፣ አጥንትን የማለምለም፣ ሕሊናን የማስደሰት፣ አእምሮን የማርካት ትልቅ አቅም ያለው የኪነ ጥበብ ዘርፍ መሆኑን ይታወቃል። ሙዚቃ ለጆሮ በሚመች መልኩ ውብና ሳቢ ስንኞች ተሰንድረውበት በመሳሪያዎች ታጅቦ በዜማና ቅኝት ተመጥኖ ሲቀርብ ደግሞ ተጨማሪ ሐሴትን ያጎናጽፋል። በጉራጌ ዞን የጉራጌ፣ የማረቆና የቀቤና ብሔረሰብ ትውፊቶችና እንዲሁም የሀገሪቱን እሴቶች በኪነ ጥበብ ተደራሽ ለማድረግ ከሚሰራው ተግባር ባሻገር ተሰጥኦና ችሎታ ያላቸው ታዳጊና ወጣቶች ገሃድ ለማውጣት እየተሰራ ባለው ሂደት ከራሳቸው አልፈው ሀገርንም ጭምር ከፍ ማድረግ የሚችሉ ከያንያን ማግኘት እንደሚቻል ማሳያ ናቸው።
ደስ ከሚለኝ ነገር እሱ ነው። ማለት እያዳመጥኩ ማደር ምናምን የመሳሰሉት ነገር ለእኔ ሙዚቃ በጣም ህይወቴ እንደማለት ነገር ነው። በጣም ወዳል ሙዚቃ።
ከሰማይ የመጣሽ የእግዚአብሔር ስጦታ፣ የኑሮ ደጋፊ፣ የመንፈስ አለኝታ፣ ነፍሴ ወደደችሽ ጥሩነትሽን አውቃ፣ የዓለም መድኃኒት ፈዋሽ ነሽ ሙዚቃ፣ የዓለም መድኃኒት ፈዋሽ ነሽ ሙዚቃ፣ የሕይወቴን ጣዕም ያዋዛው ቃናሽ ነው። ሙዚቃ ካንቺ ጋር መለያየት ሞት ነው። ሙዚቃ ካንቺ ጋር መለያየት ሞት ነው።
ደስ ስለሚለኝ ስለምወደው ነው ሙያውን ከልጅነቴ ጀምሮ ማለት ነው። የእናቴ አሁን ይገርማታል። የምፈልገውን ሙያ ላይ ነው የገባሁት። ግን አንዳንድ ጊዜ የሚጫንህ ነገሮች አሉ። አንዳንዴ ምርር የሚያደርጉ ነገሮች አሉ። እነሱን ሁሉ ታግለህ ነው ስራዎች የምትሰራ። ዛሬ ብትማረር ነገ ጠዋት እንደ አዲስ ደግሞ ተሯርጠህ ስራ ትሰራለህ። ለምን? እንትኑ ሙያዊ የሆነ ፍቅሩ ስላለ ነው። በቃ ብዙ በቃ ራስህን ጥለህ ትሰራለህ።
ሙዚቃ ባህልም ነው፣ ወግም ነው፣ ፍቅርም ነው። የተለያየ ነገሮች ትገልጽበታለህ። በሙዚቃ ብዙ ነገሮች ትገልጻለህ።
መልካም ማነሽ እዲ ወደድኩችም ገረነሽ በሚደሽ ባቢደሽ አቤት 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 የቦ የተልባም ልባምና ሄቦ የቦ የቦ የገንዳ ወደ ላመ ሄቦ የቦ የቦ የገረድ ለውጡቅስ የቦ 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 የግርዝና ላኩመ ሄቦ የቦ።
የጉራጌ ማህበረሰብ ብንወስድ በጉራጌ ማህበረሰብ ያለውን ጭፈራ ውዝዋዜ ከሙዚቃ ጋር እያዋዛ እናቀርባለን። ቲያትር ስትሄድ ትውፊታዊ ድራማዎችን ያሳያል። የጉራጌ ማህበረሰብን የውዝዋዜ ወይም የአኗኗር ሁኔታ ደግሞ በዘመናዊ ዳንስ ስንቀይረው የሚመጣው ምንድን ነው? ሀዘን አላቸው፣ ለቅሶ አለ፣ ደስታ አለ፣ አረ ሸንጎ አለ፣ የእርቅ ስነ ስርዓቱ አለ። እሱን ለማሳየት ትልቁ ነገር ዘመናዊ ዳንስ ትልቅ ግብአት ነው ብለን እናስባለን።
ብዙ ቦታ የመጡ ልጆች አሉ። ምናልባት እኔ ያው ማረቅኛ ላልችል እችላለሁ፣ ግን አሁን ከነሱ ጋር በመገናኘቴ ሙዚቃ እያዳመጥኩኝ እነሱንም እየተቀበልኩኝ አብሮነታችን እየጠነከረ ከቀቤና ወረዳም የመጡ እንዲሁም ወልቂጤም ውስጥ ሆነው የማንተዋወቅ ልጆች ነበርን። በዚህ አጋጣሚ ተገናኝተናል። ብዙ experience share እያደረግን ያለ ነው።
ጃዱ ጃዱ ያኖ ቶፕ ኮረምኩንዳ ጃዱ እሽ ኮረምኩንዳ ጃዱ ጃዱ ያኖ ቶፕ ኮረምኩንዳ ጃዱ እሽ ኮረምኩንዳ ውየቦ ውየ።
ባህል ምንድን ነው? ባህል ምንድን ነው ጥቅሙ? ለሰው ውስጥ ትውፊቱ ምንድን፣ ለእናንተስ ትርፉ ምንድን ነው በማለት ነው እንጂ ውዝዋዜ ብቻ ጭፈራ ብቻ አይደለም የምናሰለጥነው። ባህሪ ማነጽ፣ ትውልድን ማስተካከል፣ respect፣ ክብር እንዴት እንደሚሰጥ ለባህል፣ አለባበስን ምን ትርጉም አለው? ባህልን ማክበር ምን ትርጉም አለው? ባህላችን ውስጥ ምን ምን አለ? Choreography ማለት ምንድን ነው? ብዙን ጊዜ በባህላችን ክብ ነው ተፈጥሯችን፣ ቤታችን፣ አመጋገባችን፣ ጭፈራችን ክብ ነው። ብዙን ጊዜ ያ ክብ ለምን choreography እንዲሰጠው ተፈለገ? ያንንም ነው እውቀቱን እያስያዝን ያለው። ጭፈራ ብቻ አይደለም። ጭፈራ ውስጥ ደግሞ መከባበር አለ፣ አባቶች ማክበር አለ፣ ባህል ማክበር አለ። ባህል ምንም ዋናው ዲሲፕሊን ነው። ዋናው መከባበርና ስርዓት ነው። በጣም የምወዳቸው በጣም የማደንቃቸው ጎበዞች ናቸው። በጣም እውነት።
እኔ አባት አርቲስት ነው ማለት ነው። ከድሮ ጀምሮ በጣም ሙዚቃ ይወድ ነበረ እና በዛው ቀጠለበት አሁን ድረስ። ከዛም ከልጅነቴ ጀምሮ እኔን ያስለምደኝ ነበረ ሙዚቃ እንዲሁ ምናምን። እኔም ደግሞ በጣም ነበረ የምወደው ሙዚቃ መጫወት ምናምን፣ በቃ ውስጤ ነው ማለት ነው።
ማንካተለም ዳኩኮ ጉደሰ ማንካተለም ዳኩኮ ጉደሰ ኢታ ጊረታ ጊረታ ቄላ ኢጂኮ ናሞታ።
ኪነ ጥበብ የማህበረሰብ ሀብት ነው። ዞናችን በዚህ የማህበረሰብ ሀብት የታደሉ የጉራጌ፣ የቀቤና፣ የማረቆ ብሔረሰቦች መኖሪያ በመሆኗ የዞናችን ህዝቦች በኪነ ጥበብ በጋራ በራሳቸው መንገድ የተለያዩ ኩነቶች ማለትም ለደስታ፣ ለሰርግ፣ ለደቦ፣ ለእርቅ እና ለሌሎችም ስራዎች ያሏቸውን ሃይማኖታዊና ባህላዊ ስርዓታቸውን በጠበቀ መንገድ የሚያከብሯቸው ትውፊቶች የተጎናጸፉ በመሆናቸው ለኪነ ጥበብ ዘርፉ ምቹ መደላደል እንዳለ ያሳያል።
አልዋቸው ኑሪ ኑሪ። ሞረኒ መረባ ኑሪ ኡንትናሙ።
በዘፍቃድ ነበረ ስንዘፍን የነበረው። ማለት ውስጥ ላይ አንድ ዘፈን ስንዘፍን ቴክኒኮች አሉት። ያን ቴክኒኮች ያው በይበልጥ ያን ያክል አናቅም ነበረ። በዘፈቀደ ነበረ ያው የምንዘፍነው ማለት እና አሁን ቢያንስ ይሄን ትምህርት ከወሰድን በኋላ ቢያንስ ያዘፋፈን ስልቶች የምንላቸው rhythm ኦች፣ beat ኦቹ እንዴት ናቸው ሲመቱ፣ እንዴት ነው rhythm ጠብቅ መዝፈን የምንችለው፣ እንዴት ነው high pitch dynamics control የምንለው፣ እንዴት ነው ድምፅን አንድን ድምፅ ከታችኛው ከ lower ኡ ጀምረን ወደ ላይ high pitch ኡን መጫወት የምንችለው የሚለውን ሁሉ ያው በእውቀት ደረጃ ስንይዘው ከጨዋታው ጋር ደግሞ ይበልጥ ዳብሯል ብዬ አስባለሁ።
እኔ ብዙ ከዘፈን ከመስራቴ በፊት ብዙ ቦታ ሰርቻለሁ። በዚህ አጋጣሚ ትምህርት ቤት ሰርቻለሁ። ከጉራጌ ባንድም የተወሰነ ቦታ ሰርቻለሁ። ከቡታጅራ ኢሪና ገራድ አሃ ኢሪና ገራድ ኢሪና ሀራ ኢሪና ራ ኢሪና ገራድ።
75% የሙዚቃ ያለመመጠን ችግር ነው ተብሎ ይነገረናል። ያን ነገር ጥረት አድርገን ግን እንትን ለማድረግ አንደኛ መደማመጥ የለም ማለት የ logic የሆነ ነገር ስለሆነ ነው። አንዱ አንዱ ልምድ የለንም። ሁላችንም ያሬድ አልተማርንም። ሁላችንም የአጫጭር ኮርስ ነው የወሰድነው። በአብዛኛውም እንደውም አጫጭር ኮርስ የወሰደ አይመስለኝም።
ስልጠና በማዘጋጀቱ በጣም ተጠቃሚ ሆነናል። ከየወረዳው የመጡትም ልጆች በአጠገባችን ሆነው ማናቃቸውን ነገሮች አውቀናል። እኔም ደግሞ የማውቀውን ነገር ለነሱ አሳውቂያለሁ።
ዳሪ ብሬ ካሳ ካሳ በርዛስ ከቻሙ ወቀሳ ዘንጋይ ተፈታ ትንቃጥር ዳር ወሪቴ ባራድር በጋ ተትረሳ በቅረረ አሼቃ ያሸሽባበረ በዋና ቃሳ ቃሴት ያይሰንጋ ገምናት ቃሳ ቃሴት ያይ በርማጀ ቃሳ ቃሴት ያይሰን ዝግዴና ቃሳ ቃሴት ያይ የትክነ ታንኬር ወባጀ ገፋም ዛንማጀ የትክነ ታንኬር ወባጀ
ማወቅ ያለበትና መጀመሪያ ስለ ማህበረሰቡ ማክበር እንዳለበት ማወቅ እንዳለበት ግዴታውም እንደሆነ ከዛ በኋላ ያን ማስተዋወቅ ወደ እኔ ማጋባት አለበት። እኔ ላሳየው የመጣሁት እንደ ብሔራዊ ቲያትር አሰልጣኝነቴ ሁሉንም ስለምሰራ ላሳውቀው መጣሁ። More የማላቃቸው ነገር ደግሞ እዚህ ጋር ብቁ አይደል ሊኖር ይችላል። ከነሱ ወርሼው የሚሄደው ለሌላ ሰውም አንጸባርቀው። ስለዚህ ግዴታ የራሱን ማህበረሰብ ያለውን ትውፊታዊ ሃይማኖቱንም ውበት ነው፣ ለኔ ውበቴ ነው።
ከዛ በፊት ዘፈን የሚለው እንጂ የቱ ጋር እንድትወጣ የቱ ጋር እንድትገባ አታውቅም። በስም ዘፈን በሚለው እንጂ። ስለዚህ የዘፈንን ስነ ስርዓት አውቀናል።
ዞን ግን ቋሚ አድርጎ ይሄን እስከዚህ ድረስ አመቻችቶልናል። እኛ ደግሞ በቃ ያለንን ኃይል አሟጠን ስራ ከሰራን በጣም የማያልቅ የማያልቅ ባህልና ወግ ያለባት ዞን ውስጥ ነን ያለ ነው። መስራት የሚቻል በጣም ብዙ ነገሮች አሉ።
አላስችል ብሎኝ በደጅሽ ሳዘግም ስመጣ ማለዳ
አሁን more በጣም የምሬ ነው የምልህ ውስጤ በጣም እየተነሳሳ ነው። አዲስ ስራ ለመስራት አስባለሁኝ፣ ለመውጣት እያሰብኩ ነው። ምክንያቱም አንዳንዴ የህይወትም መንገድ ወደኋላ ይጎትታል እና ግን አሁን ወደፊት የምልበትን ሁኔታ ላይ ነው ያለሁት። አንጎራጉራለሁ የማታ የማታ እንዴት ሆናለሁ የናፈቀኝ ለታ እኔ አንተ ክርታታ ስሆን መላይ አንተ ስትናፍቀኝ።
ጠንከር ብዬ በደንብ በርተት ብዬ እንደምሰራ ተስፋ አለኝ። ወረዳውም ከዞኑም ነው የሚጠበቅባቸው ማለት ነው ለእኔ ድጋፍ ማግኘት።
የጉራጌ ዞን ባህልና ቱሪዝም ጀምሮታል። አንድ ጀምሯል፣ ስልጠና ጀምሯል። ይሄ አንድ ጅማሮ ነው። ከዚህ በኋላ እነዚህ ልጆች ሰልጥነው የት ነው የሚገቡት ነው አይደል? እሱን ስናስብ ተተኪዎች ያስፈልጋሉ። በጣም ተተኪዎች። ይሄ የስራ ዘርፍ የውዝዋዜ ዘርፍ በጣም ሰፊ ቢዝነስ ነው፣ አልሰራንበትም እንጂ እና አንድ ራሱ ጋር የሚያካትታቸው ይኖራሉ። ሁለት ደግሞ አሁን ክልሉ ላይ ብዙ ሆቴሎች አሉ አይደል? ብዙ ክበባቶች አሉ። ከክበብ የመጡ ልጆች አሉ። እነሱን በግልና በማቀፍ
ከያንያን ማውጣት እንደምንችል፣ ለሌላም ዓለም ማሳየት እንደምንችል፣ ማህበረሰባችንን መግለጽ እንደምንችል በእነኚህ ሰልጣኞች ማረጋገጥ ችለናል። በመሆኑም ይሄ እድል ቀጣይ ተጠናክሮ እንዳለን ሆኖ አጠናክረን ስራውን የምንቀጥል እንደሆነ ማረጋገጥ እፈልጋለሁ።
ሲቃ ወሪቃ ሲረኒ መገኖ ሲቃ ወሪቃ አላን አላሳን ሲቃ ወሪቃ ኤልንቸኒ ሃጋን ሲቃ ወሪቃ ማርዮን።
ሙዚቃ ሐዘንና ደስታ፣ ፍቅርና መስዋዕትነት፣ ድሎትና ችግር፣ ምኞትና ተስፋ፣ ያለፈውና የሚመጣውን ክስተት ምስል ከሳች በሆነ መልኩ እያዝናና ቁም ነገር የሚለግስ ረቂቅ ጥበብ ነውና የጉራጌ ዞን ባህል ቱሪዝም መምሪያ ባለተሰጥኦዎችን አቅማቸውን በማሳደግ የህብረተሰቡንም እሴት ለማንጸባረቅ የሚያደርገው ጥረት ተጠናክሮ ይቀጥል። ሰላም።
መድኃኒት ፈዋሽ ነሽ ሙዚቃ የሕይወቴን ጣዕም።
ሙዚቃ የሰው ልጆች ቋንቋ ሙዚቃ
ለክብርሽ ምን ይብቃ።
ሙዚቃ የኛ ዋስ ጠበቃ።
ሙዚቃ
የሰው ልጆች ቋንቋ።